ቢዝነስ 27 በገበያ፣ በፋይናንስና በ branding ላይ ያተኮረ ተወዳጅ ፕሮግራም ዘውትር ቅዳሜ ከ7 ሰዓት ከ30 እስከ 8 ሰዓት ከ30 እና ሰኞ ምሽት ከ2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል። ቢዝነስ 27።
ጤና ይስጥልኝ አድማጮቻችን፣ ይህ ቢዝነስ 27 ነው። የዛሬው የምንቆይበት የመቆያ ጉዳያችን የዲጂታል ብድር አገልግሎት ላይ ትኩረቱን ያደረገ ነው። ከዚህ ጋር በተገናኘ ደግሞ አንድ እንግዳ በብስራት ኤፍኤም 101 ጋብዘናል። እንግዳችን በወጋገን ባንክ የ digital banking chief officer የሆኑት አቶ ሁሴን አምዴ ናቸው። ከዛ በተጨማሪ ደግሞ በተለይ በምዕራብ አፍሪካ ላይ በስታንዳርድ ባንክ ግሩፕ፣ በአብሳ ባንክ፣ በስታንዳርድ ባንክ ግሩፕ እንደዚሁም በኢኮ ባንክ አፍሪካ ላይ በጣም አንጋፋ የሆኑት ባንኮች ላይ ምዕራብ አፍሪካ ላይ ናይጄሪያ፣ ጋና፣ ኒጀር፣ ካሜሩን እና ጋና ላይ በመስራት የካበተ ልምድ ያካበተውን አንጋፋውን የባንክ ባለሙያ ፈንታቢል ፍቃዱንም ዛሬ በስቱዲዮ ይዘናል። አቶ ሁሴን አምዴ ጥሪያችንን ተቀብለው እንግዳ ሆነው በቅርቡ ወጋገን ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር እፎይታ የተሰኘ የዲጂታል ብድር አገልግሎትን በተመለከተ እንዲሁም በአጠቃላይ የዲጂታል ብድር አገልግሎት ወይም digital micro lending ምንድን ነው የሚለውን ለአድማጮቻችን ለማካፈል በስቱዲዮ ስለተገኙ በጣም እናመሰግናለን። እግዜር ይስጥልን። እንኳን ደህና መጡ ማለት እፈልጋለሁ።
እንኳን ደህና ቆያችሁ። አመሰግናለሁ።
መቆያ ርዕሳችን የሚሆነው የዲጂታል ብድር አገልግሎት ወይም ደግሞ micro digital lending ጋር በተገናኘ ነው። So ኢትዮጵያ ውስጥ ያለው የዲጂታል ብድር አገልግሎት ምን ይመስላል የሚለውን ካየን በኋላ ምናልባት ወጋገን ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር እፎይታ የተሰኘ የዲጂታል ብድር አገልግሎት መስጠት መጀመሩን መቀሌ ላይ በተዘጋጀ የማብሰሪያ ስነ ስርዓት አብስሯል። እንደዚሁም ለሌሎች ባንኮች ምሳሌ ሊሆን በሚችል መልኩ በተለይ የዲጂታል ክፍላችሁና የ marketing ክፍሉ ፍጹም ጥምረትን ፈጥሮ ከፍተኛ የሆነ የዜና ሽፋንም አግኝቶ የተለያዩ ሚዲያዎች ላይ ስንከታተል ነበር። እንግዲህ ከዚህ አንጻር እንኳን ደስ አላችሁ፣ በትልቅ ከፍታ ነው ያስመረቃችሁትና ምናልባት ይሄ የዲጂታል ብድር አገልግሎት ምን ምን አይነት ትሩፋቶች፣ ምን ምን አይነት ጠቀሜታዎች አሉት፣ የተለየ ነገርስ ምን አለው የሚለውን ወደ በኋላ ላይ የምናነሳው ሆኖ ሳለ በአጠቃላይ ግን የዲጂታል ብድር አገልግሎት ኢትዮጵያ ላይ ምን አይነት ደረጃ ላይ ነው ያለው፣ በባንኮች ደረጃ እንዴት እየተተገበረ ነው የሚለውን ጠቅለል ያለ ነገር ለአድማጮቻችን እንስጥና ከዛ በኋላ አንጋፋው የባንክ ባለሙያ ፈንታቢል ደግሞ ምዕራብ አፍሪካ ላይ ያለው experience ያለው ልምምድ ምን ይመስላል የሚለውን የሚጨምርልን ነው የሚሆነውና አቶ ሁሴን ወደ አንተ ልምጣና ለጥያቄው እስቲ ምላሽ ብትሰጠን።
በጣም ጥሩ። እንግዲህ ኢትዮጵያ ውስጥ የብድር ሲጀመር የብድር አቅርቦትን በተመለከተ በቅርቡ ብሔራዊ ባንክ ያወጣው ሪፖርት እንደሚያሳየው ኢትዮጵያ የ120 ሚሊዮን ሕዝብ ሀገር ናት። ከዛ ውስጥ እንግዲህ ብድር ማግኘት የቻሉ ኢትዮጵያውያን ዜጎች 400 ሺህ ብቻ ናቸው። ይሄ ከ1%ም በታች ነው።
ከ1 ሚሊዮን በታች።
ከ1 ሚሊዮን በታች 120 ሚሊዮን ህዝብ ይዘን እሱ አይደለም የሚገርመው። ከሱ በላይ ደግሞ ከነዚያ 400 ሺህ ተበዳሪዎች 23%ቱን ብድሩን የያዙ ሰዎች 10 ሰዎች ናቸው። ምን ማለት ነው? አጠቃላይ የ financial inclusion ኑ በተለይ በተለይ የስራ ፈጠራ ላይ ጥቃቅን ስራ ወጣቶች፣ ኢትዮጵያ የወጣቶች ሀገር ናት። ወጣቶችን በራሳችሁ ስራ ፍጠሩ እንላለን። ተመራቂዎች ከዩኒቨርሲቲ የሚወጡ ብዙ ልጆቻችን፣ ወንድሞቻችን፣ እህቶቻችን አሉና እነዛ ስራ እንዲፈጥሩ ወደ ስራ እንዲገቡ በየጊዜው እንናገራለን። ግን የፋይናንስ አቅርቦቱ የለም። ታች ያለውን critical mass ነው የምንለው እኛ እንደ ወጋገን ይሄ ምክንያቱም አብረህ የምታድገው ወጣቱ ትውልድ የ financial inclusion ላይ አልተካተተም። ስለዚህ ይሄ መካተት መቻል አለበት እና ከዚህ አንጻር የዲጂታል ብድር በአብዛኛው focus የሚያደርገው እዚህ ላይ ነው። ይሄን መቀየር፣ ይሄን 400 ሺህ የሚለውን picture ኣችንን መቀየር መቻል አለብን። ባንኮች ከዚህ በኋላ ህዝብ ጋራ በጋራ እየሰራ በጋራ እያደግክ የምትሄድ ካልሆነ በስተቀር survival ህ ራሱ አስቸጋሪ ነው የሚሆነው ማለት ነው። Mass ኡን ደግሞ ignore ያደረገ financial sector ነው ያለንና ይሄ አሁን ይዘነው የምንገባው ያንን penetrate የሚያደርግና የሚቀይር ነው።
በጣም ጥሩ አቶ ሁሴን አምዴ። እንግዲህ በአጠቃላይ ኢትዮጵያ ውስጥ ያለው የፋይናንስ ተደራሽነት አቅርቦት ከ financial inclusion፣ ከፋይናንስ አካታችነት ጋር አያይዘህ በደንብ ገልጸኸዋል። እና እንግዲህ ቀደም ብሎ እንደተገለጸው የአስቀማጮች ቁጥር ወደ 50 60 ሚሊዮን አካባቢ ነው። የነዚህ ያስቀመጡት ግን ብድር እየተሰጠ ያለው ለ400 ሺህ ተጠቃሚዎች ብቻ ነው። ከዚህ ውስጥም ደግሞ 23%ቱ ለ10 ሰዎች ነው። ይሄ በጣም አስደንጋጭ ነው by the way፣ እና በዚህ አግባብ ምንቀጥል አይመስለኝም። ምናልባት ይሄ figure ምን ይመስላል ፈንቴ፣ አንተ ወደ 28 ዓመት አካባቢ የሰራህባቸው የተለያዩ አንጋፋ ባንኮች፣ ምዕራብ አፍሪካ ላይ ያሉ አንጋፋ ባንኮች፣ ምን ይመስላል ይሄ የዲጂታል ብድር አገልግሎት በአጠቃላይ የብድር አቅርቦት ጨምሮ እስቲ እሱ ላይ ብትጨምር ያለውን ነገር ምልከታ ብትሰጥልን።
ጥሩ፣ አመሰግናለሁኝ። አቶ ሁሴን እንዳለው critical mass ኡን included ማድረግ ወደ financial service ኡን እንዲያገኝ፣ የ financial service እድሉን እንዲያገኝ የታሰበ ስለሆነ ትልቅ ነገር ነው። አንዱ ትልቁ ብድር በእኔ በሰራሁባቸው West Africa ላይ እንግዲህ ምናልባት የ colonial master ኡም ሊሆን አይገባኝም፣ ግን ምንም እንኳን ቁጥር በ data ይሄን ያህል ነው ተበዳሪ ቁጥር ብዬ ባልልም በብዛት ግን ትልቅ ተበዳሪ ያለበት አካባቢ ነው። ያው micro lending እንደምናውቀው ድህነትን ለመቀነስ ከምንጠቀምባቸው tool ኦች አንዱ ነው። በአሁኑ ሰዓት ዲጂታል ለሁላችንም አስፈላጊና ወሳኝ እንደሆነ እናውቃለን እና በዛ የተነሳ በጣም ተፈላጊነት ስላገኘ፣ acceptance ስላገኘ፣ ማህበረሰቡ የዲጂታል አጠቃቀምን በየቤቱ ስላስገባ ወደ የፋይናንስ አገልግሎትን፣ የባንክን አገልግሎትን ወደ በዲጂታል መውሰድ ደግሞ ህይወትን ማቃለል እንደገና ደግሞ አገርን ከመርዳት ትልቅ ግብዓት አለው። ቅድም እንዳልኩትኝ ዋናው digital lending አላማው ወይም ደግሞ lending ወይም ደግሞ ማበደር ድህነትን ከመቀነስ ትልቅ ግብዓት አለው እና ስራንም ይፈጥርልናል። ስራዎችን እንዲፈጠሩ ያደርጋል። የተፈጠሩ ስራዎችንም ያበረታታልናል። ያልተፈጠሩ ስራዎችንም እንዲፈጠሩ ያደርጋል። ሀሳቦችም በዚሁ እግር መንገድ እንዲንቀሳቀሱ ያደርጋልና አቶ ሁሴን እንዳለው የፋይናንስ አገልግሎትን ላልደረሰበት እንዲደርስ ያደርጋል ወይም ደግሞ የ banking ኢንዱስትሪው ባልደረሰበት ቦታ ላይ አገልግሎቱ እንዲደርስ ያደርጋልና West Africa ላይ ስንሄድ በእውነት ለማለት ከኢትዮጵያ ጋር እንትን ለማለት ለማስተያየት በጣም ይከብዳል። አንደኛ እዛ አካባቢ ማህበረሰቡ ቀድሞ ያወቀ ነው። ድህነትን ለማስወገድ ሩጫው ከፍተኛ ነው። ትልቅ ሩጫ ነው ያለ። የ banking ኢንዱስትሪው ራሱ በትልቁ አድጓል። የ banking ኢንዱስትሪው ከማደጉ የተነሳ እነዚህ digital lending፣ micro lending የምንላቸው ድርጅቶቹ በጣም ከፍተኛ ቦታ ላይ ደርሰዋል። Micro finance ኦች ራሱ West Africa ላይ በተለይ ናይጄሪያ ላይ ያሉ micro finance ኦች እዚህ ከኛ ካሉ commercial ባንኮች ጋር ስታስተያያቸው ልዩነታቸው ወይም customer base ኣቸው ወይም ደግሞ ብድር የሰጡት ብድር አይነት ስታየው ከፍተኛ ነው። በጣም እንትን አለ፣ ማህበረሰቡም exposure አለ እና በጣም ደስ የሚለው አሁን እንደ ወጋገን ያሉ ባንኮች ሌሎች ባንኮችም እየመጡ ይመስለኛል። በ digital lending እንደ እፎይታ አይነቶች እየፈጠኑ እያደጉ መምጣት አለባቸው። እዚህ ጎረቤት ሀገራችን ኬንያ ላይ ለትናንሽ ጥቃቅን ብድር ብሎ ወደ ባንክ የሚሄድ ብዙም የለም። ስልክህ ላይ መበደር ትችላለህ። እና እኔ 1,000 ብር ከፈለኩኝ ለምንድን ነው አስቻለውን ሄጄ 1,000 ብር አበድረኝ የምለው? ማጣቴን ለምን ላስቻለው ነግረዋለሁ? ስልኬ ጋራ ተነጋግሬ 1,000 ብር ተበድሬ ማንንም ሳልነግር እንዳጣሁኝ በነገተው ወይም በ2 ቀን በ3 ቀን መክፈል እየቻልሁኝና በቁጥር ደረጃ በአጠቃቀም ደረጃ ዲጂታል ኢትዮጵያ በአፍሪካ ደረጃ እኔ ብዬ ብል አልዋሸውም። በአፍሪካ ደረጃ በ digital banking ላይ ወይም በ digital የ business service ወይም የ financial service ያው ጅጅጋን exceptional እንስጥና ሌላው አካባቢ በደንብ መሰራት አለበት። ባንኮችን እኔ challenge አደርጋለሁ። አንዱ ትልቁ challenge ኢትዮጵያ ውስጥ commercial ባንኮች የዲጂታልን በደንብ አልሸጡትም፣ በደንብ ለገበያው አላደረሱትም፣ በደንብ ለማህበረሰቡ አልደረሱትም። Department ኦች ተደራጅተው በየባንኩ ሊኖር ይችላል፣ ግን ማህበረሰቡ ተጠቅሞባቸዋል ወይ? አፈጣጠራቸው ለምንድን ነው? ህይወትን ለማቅለል ነው። የ financial ህይወትን ማቅለል መቻል አለባቸው። ያንን ለማቅለል ደግሞ ለእያንዳንዱ ግለሰብ ከትልቅ እስከ ትንሽ መድረስ መቻል አለባቸውና ይሄንን የሚያቀለውን ዲጂታል በአግባቡ ኢትዮጵያ ውስጥ ተጠቅመናል ብዬ ማለት አልችልም። Comparatively ግን እዚህ ጎረቤት ሀገሮች ራሱ እየተሻለ በዲጂታል እየሰራን አይደለም።
እንግዲህ ማህበረሰቡ ወይም ደግሞ ታሳቢ የተደረገው ገበያ መጥቶ ወጋገን ባንክ ቅርንጫፍ ላይ ሊሆን ይችላል፣ ወይም ደግሞ ዋናው መስሪያ ቤት ላይ የሚመለከተው ላይ ወይም ባሉበት ቦታ ላይ ሞባይላቸውን ተጠቅመው የብድር አገልግሎት ተጠቃሚ እንዲሆኑ ከማስተማርና አገልግሎቱን እንዲጠቀሙ ከማድረግ አንጻር ምን የታሰበ ነገር አለ በቀጣይ? አቶ ሁሴን አምዴ።
በጣም ጥሩ። ቅድም ምናልባት ፈንቴ ካነሳው ልጀምርና ወደ ጠየቀኝ ጥያቄዎች እመጣለሁ። እንደ ሀገር digitalization በቅርቡ የተጀመረ ነው ኢትዮጵያ ውስጥ። በነገራችን ላይ ባንኮችም ራሱ ለዛ በተለይ በ digital channel ኦች service መስጠትን ከቅርብ ጊዜ በኋላ መንግስትም national digital strategy ውን አውጥቶ የ financial inclusion strategy ዎች ከወጡ በኋላ እየታሰበ የመጣ ነው። ስለዚህ ጅምር ላይ ነን፣ እንደ ሀገር ጀማሪዎች ነን ብለን ማለት እንችላለን። አንድ ነገር ግን ሁላችንም በተለይ financial sector ኡ ላይ እንትን የምናደርገው እንደ በተለያየ አጋጣሚ ስንገናኝ የሚነገር ነገር ነበረ። እሱ በተለይ የጎረቤት ሀገራት ላይ ባየነው የማይሰራ ማለት ይሄ ኢትዮጵያ ላይ commercial literacy rate ኣችን ዝቅተኛ ነው። ስለዚህ ለ digital operation አይመችም የሚል እንትን አስተሳሰቦች ነበሩ። አሁን ኢትዮጵያ ውስጥ ቴሌ በዚህ በቴሌ ብር በብዙ ሚሊዮን የሚቆጠሩ ዜጎች ስልካቸውን ራሳቸው ቻርጅ ማድረግ ችለዋል። በቃ ዲጂታል ማለት ይሄ ነው። ሰው ስልኩን ፓኬጅ መግዛት ከቻለ 50 60 ሚሊዮን ደርሷል። የቴሌ ተደራሽነት በተለይ በዚህ ቴሌብር ላይ ያለው transaction ወደ ትሪሊየን እየሄደ ነው። ይሄ ማለት ሰዎች ስልካቸውን ፓኬጅ መግዛት ከቻሉ በስልካቸው ብድር መጠየቅ እንዴት ያቅታቸዋል?
ቴሌብር ላይም እንበደራለን፣
ቴሌብርም ላይ ተመሳሳይ ነገሮች አሉ። እና እነዚህ ነገሮች እንደዚህ አይነት ምክንያቶች ነበሩና እነሱ በተለይ ቴሌብር ከመጣ በኋላ ብዙ awareness ን ፈጥሯል ብለን ነው የምናስበው። በተለይ ደግሞ ኬንያ አካባቢ ሄደን ስናየው ብዙ ገበሬው፣ ነጋዴው፣ እናቶች፣ ሴቶች በሙሉ digital wallet ኦችን ነው
በተለይ ኤምፔሳ በጣም
digital wallet ኦችን ይጠቀማሉ። ከዛ ደግሞ ቅድም ያነሳችሁት ጅጅጋ ላይ እኛ ሀገር ላይ አሁን ጅጅጋ outlier ነው አይደለም? ከኢትዮጵያ digital channel ኦችን ከመጠቀም አንፃር ለምንድን ነው ጅጅጋ ላይ ሰዎች ለዲጂታል በጣም በቀላሉ adapt ያደርጋሉ? ለምንድን ነው ታዲያ ጅጅጋ ላይ ይሄ ከሆነ ሌላው የኢትዮጵያ አካባቢ ላይ የተለየ የ digital የ public awareness ስለተሰራ ነው አይደለም? እንዲህ እና አንዳንድ ሰዎች አሁንም የሚያነሱ social trust ን ያነሳሉ። ምክንያቱም digital operate የሚያደርጉት በአብዛኛው አሁን ዲጂታል ላይ የ wallet ነው፣ የ mobile money ን ነው የሚጠቀሙት። ልክ እንደ ኤምፔሳ አይነት ሌላ platform አለ፣ እሱን ነው የሚጠቀሙት። እና ቅድም እንዳላችሁት መንገድ ላይ የኔ ቢጤ ከሂሳብ ቁጥሩ ነው ደረቱ ላይ የሚጽፈው እና የምታስተላልፍለት። ስለዚህ social trust አለው። No social trust ኡ አይመስለንም። ስለዚህ ስንፍናው ያለው እኛ ጋር ነው። So እዛ ላይ commercial literacy rate ኡን awareness ኡን መፍጠር መስራት የባንኮች ኃላፊነት ነው የሚሆነው። Proper የሆነ communication ኖች ለ public ኩ ያስፈልገዋል።
Exactly.
Proper communication
በሚገባው በሚፈልገው accessible በሆነ አይነት መልኩ።
ትክክል። በጣም ቀላል የሆኑ application ኖችን እያመጣ user friendly በሆነ መልኩ፣ ነገር ግን ማምጣት ብቻ አይደለም። እኛ አሁን እፎይታ digital credit ን አምጥተናል። አምጥተን ባለፉት ጊዜያት እያስተዋወቅነው ነው። ከዛ ባለፈ ታች ይሄ target group ያልነው፣ ቅድም critical mass ያልነው ሊገባው ይገባል። እንደዚህ አይነት የቴክኖሎጂ እንትኖችን service ኦችን ስናመጣ አንድ ሰው ምን ይለኛል ሁሌ፣ ቴክኖሎጂ ላይ ለሰዎች ስታስረዳ ዛሬ ላይ ሆነ ለአያትህ እንደምታስረዳው ለአያትህ ስታስረዳው ካልገባው የሰራው ስራ ትክክል አይደለም። User friend መሆን መቻል አለበት፣ ሊገባው ይገባል።
በጣም መውረድ አለብን።
መውረድ መቻል አለብን።
በእነሱ ቋንቋ መናገር አለብን።
Definitely.
እነሱ በሚገባቸው አይነት መልኩ መሆን አለበት approach ኡ።
እንደዛ መሆን መቻል አለበት። ማስታወቂያዎች የሚያስተምሩ መሆን መቻል አለባቸው። Commercial literacy ን በደንብ promote የሚያደርጉ መሰራት አለባቸው። አልተሰራም። Digital credit አምጥቻለሁ ብዬ ማስታወቂያ መስራት ብቻ ሳይሆን ማስታወቂያዎቼ ከዛ ባለፈ በብዙ እናንተ specially በእናንተ ሙያ በየትኛው effective እንሆናለን፣ የትኛው communication approach ውጤታማ ያደርገናል የሚለውን እየተመካከርን ስራዎች መስራት ያስፈልጋል። ሌላው ዲጂታል ላይ ሰዎች transact እንዲያደርጉ ወይንም ሰዎች ወደ ዲጂታል እንዲመጡ አንዱ ለራስህ ስትል ምሰራው ነው። ማለት አሁን ያለው እየመጣ ያለው ትውልድ እንደ ሀገርም የወጣቶች ሀገር ናት። ስለዚህ እዚህ ዲጂታል ላይ ነው ሰዎችን በቀላሉ cope up እንዲያደርጉ ልታደርጋቸው የምትችለው። ሌላው ኃላፊነትም ነው። አሁን በሚሊዮን የሚቆጠሩ ወጣቶች አሉ። ሀሳብ አላቸው፣ ስራ መስራት ይፈልጋሉ። እነዛን physical presence ቅርንጫፍ እየከፈትክ ልትደርሳቸው አትችልም። ስለዚህ በ digital channel ኦች ነው ልትደርሳቸው የምትችለው። Then እነሱ ደግሞ የ financial inclusion part መሆን መቻል አለባቸው። ነገ ኢኮኖሚውን የሚያንቀሳቅሱ ሞተሮች እነሱ ናቸው ብለህ ማመን ያስፈልጋል ማለት ነውና ከዚህ አንጻር ብዙ ስራዎች ከባንኮች ይጠበቃል። ይህን ካልሰራን በነገራችን ላይ ህልውናችንም አደጋ ላይ ነው የሚሆነው። ምክንያቱም ነገ የተሻለ ቴክኖሎጂ የተሻለ አሰራር ይዘው የሚመጡ ባንኮች ይመጣሉ። ስለዚህ አሁን ያሉት ባንኮች እዚህ ላይ ልዩ ትኩረት አድርገው ስራ መስራትን ይጠበቅባቸዋል።
ጥሩ። ምናልባት ፈንቴ በተደጋጋሚ በቢዝነስ 27 ላይ ስንገልጸው የነበረውን ነገር ነው። አቶ ሁሴንም አሁን በጣም አጽንኦት ሰጥተው ቆንጆ በሆነ መልኩ እየነገሩን ያለው። እንግዲህ ባንኮች ብዙ ጊዜ ትልቅነታቸውን ለማሳየት እንደ መወዳደሪያ የሚያሳዩት ቅርንጫፍ መክፈትና ቅርንጫፍ ማብዛትን ነው። ግን ቅርንጫፍ ከፍቶ የባንክ አገልግሎትን ተደራሽ ማድረግ በጣም costly ነው፣ ውድ ነው፣ ውድ ነው። በሌሎች ዲጂታል በሆኑ ቻናሎች ተጠቅመን ለምሳሌ በ agency banking አማካኝነት፣ በ mobile banking አማካኝነት፣ በሌሎች አይነት መልኩ በአጠቃላይ digital banking channel ኦችን ተጠቅመን የተሻለ ተደራሽ መሆን እንችላለን። ለምሳሌ እዚህ ጋር በተደጋጋሚ ምሳሌ የምሰጠው የኬንያው ባንክ KCB፣ ኬንያ Commercial Bank ከ30,000 በላይ agent ኦችና POS ኦች አሉት። ያለው የቅርንጫፉን ቁጥር ስታይ 400 አይሞላም። ሰባት ምስራቅ አፍሪካ ሀገር ላይ ይሰራል። ስለዚህ እያደግን ስንመጣ የባንክ አሰራሩ በጣም እየዘመነ እየጨመረ ሲመጣ የቅርንጫፍ ቁጥር እየቀነሰ የ digital banking ኡ ደግሞ እየጨመረ እየጨመረ ነው የሚሄደውና አቶ ሁሴን የተናገሩት ላይ ይሄንን ለመጨመር ነው። ምናልባት አሁንም አቶ ሁሴን ጋር ልቆይና እንግዲህ ይሄ የዲጂታል ብድር አገልግሎት ከ financial technology ጋር በመተባበር በመቀሌ ከተማ የማብሰሪያ ስነ ስርዓት በማድረግ በይፋ እንዳስጀመራችሁ ይታወሳል እና ከመደበኛ የባንክ የብድር አገልግሎት የተለየ የሚያደርገው ምንድን ነው? እንግዲህ አሁን ቅድምም critical mass ኡ ያልን ስንጠቅስ ነበረ። ለምሳሌ የተራ አስከባሪዎች አካባቢ ብንሄድ፣ ታክሲ ተራ አካባቢ ብንሄድ እነ ተራ አስከባሪዎቹ እንደ opinion leader፣ እንደ ተጽዕኖ ፈጣሪ ልንቆጥራቸው እንችላለን። እነሱን ይዘን ስለ digital micro lending ወይም ደግሞ የዲጂታል ብድር አገልግሎት በደንብ ለታክሲ ሹፌሮች ልናስተምራቸው እንችላለን።
ለታክሲ ተራ አስከባሪዎች ልናስተምራቸው እንችላለን። እና ከዚህ አግባብ target market ኡን ታሳቢ የተደረገውን ገበያ በደንብ አድርጎ ለይቶ አውጥቶ መስራት ላይ ምን የታሰበ ነገር አለ? ከዛ ውጪ ከመደበኛው የባንኮች ከሚሰጡት ብድር ምን የተለየ ነገር ምንድነው የተለየ የሚያደርገው የሚለውን እንደው በደንብ ማብራሪያ ቢሰጡበት እና ታሳቢ የተደረገውስ ደንበኛ ማን ነው? አሁን ቅድም የጠቃቀስኳቸው አሉ፣ እንደው እዚህ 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 ላይ ያሉት ብለው ቢጠቅሱ ምናልባት ወደ እናንተ መጥተው አገልግሎቱንም ጠይቀው ተጨማሪ መረጃም ሊያገኙ ይችላሉ። በሞባይላቸውም ላይ ባሉበት ቦታም ሆነው ይህንን የብድር አገልግሎት ተጠቃሚ እንዲሆኑ ከማድረግ አንጻር እንደው እዚህ ላይ እስቲ ማብራሪያ ቢሰጡበት።
አመሰግናለሁ። እንግዲህ የተለየ የሚያደርገው ነገር የመጀመሪያው ነገር እዚህ critical mass ላይ ብድር ይዘን መምጣታችን ነው። የለም የተጀመሩ ጅምሮች አሉ። በ digital channel ብድር ጠይቆ በደቂቃዎች ምላሽ እንድታገኝ የሚያደርግ አሰራር ኢትዮጵያ ውስጥ አሁን እየጀመርን ነው እንጂ ያልነበረ service። በዋናነት ደግሞ በተለይ በተለይ ይህን ብድር እንዲጠቀሙ target ያደረግናቸው ሰዎች ደግሞ አዲስ እሳቤ ነው። ለነዚህ ሰዎች እታች ያለው ማህበረሰብ ጥቃቅን ቢዝነስ ያለው ለነዚህ financial access ኡ በጣም limit ነው ወይንም ዝግ ነው። እድሉ አልነበረም፣ እድሉ የለም። ስለዚህ ከሌሎቹ ማለት ከነበረው የሚለየው አንዱ በዲጂታል ብድር እናበድራለን። ለማን? Marginalize financially marginalize ተደርጎ
ለተገለለው ከብድር ከማግኘት አንጻር የተገለለ የማህበረሰብ
ክፍል ማህበረሰብን እንደርሳለን ነው። ሌላኛው ይሄ የ digital credit እንግዲህ ከነበረው የብድር የባንኮች የብድር አሰራር በዋናነት ትኩረት ተደርጎ የሚሰጠው የዋስትና ነው። ቤት ሊኖርህ ይገባል፣ መኪና ሊኖርህ ይገባል፣ ወይንም ማሽነሪ ወይንም መሰል ሀብቶች ኖሮ እነሱን እንደ ዋስትና አስይዘህ የምትወስደው ብድር ነው። እዚህኛው ብድር ላይ ደግሞ በዋናነት ያንተ የግል መረጃህ ነው ዋስትና የሚሆነው፣ data ክ።
ስለዚህ ማስያዣ ይሄ collateral አይጠየቅም ማለት ነው።
Collateral የለውም፣ uncollateralized ነው ማለት ነው። ነገር ግን ያው ተጠቃሚዎች እንትን መጠንቀቅ ያለባቸው ምንድነው፣ ከሂሳብ በሚከፍቱበት ሰዓትና በተለይ በሞባይል app ወይም ማስፈንጠሪያው ላይ የብድር ጥያቄ በሚያቀርቡበት ሰዓት የሚጠየቁት መረጃ አለ። Consistent መሆን አለበት፣ ተመሳሳይ መሆን መቻል አለበት። ምክንያቱም ባንኩ እነዚህን ነው የግለሰቡን biodata መረጃ
የግል መረጃቸው ትክክለኛ መሆን አለበት። በተለያየ ጊዜ ሲያስገቡ ተመሳሳይ መሆን አለበት።
ተመሳሳይ መሆን መቻል አለበት። ሌላኛው እዚህ ብድር ይሄን ብድር ይዘን የግል መረጃን ዋስትና ነው ብለን ብድር ስናቀርብ ከሁሉ በላይ በተለይ ወጣቶች በተለይም ደግሞ ሴቶች የማደግ ራዕይ አላቸው። ይሄ የማደግ ራዕያቸው ዋስትናችን ነው ብለን እናምናለን። ምን ማለት ነው? እኛ አሁን አንድ ተበዳሪ እዚህ application ላይ ብድር በሚጠይቅበት ሰዓት ብድር approve ከተደረገለት በኋላ በደቂቃዎች ነው ብድሩ approve ሆኖ ወደ ሂሳቡ የሚገባው። ከተደረገለት በኋላ ለሚፈልገው አገልግሎት ተጠቅሞ ጊዜውን ጠብቆ የሚከፍል ከሆነ የብድር መጠኑ እያደገለት ነው የሚሄደው። ስለዚህ የስራው ስራ እየሰፋ ሲመጣ የገንዘብ ፍላጎት እየጨመረ ይመጣል። የገንዘብ ፍላጎትህ ከስራ መስፋት ጋር ተያይዞ ሲመጣ ደግሞ አሁንም ብድር ትፈልጋለህ። ስለዚህ በዛ ልክ የማደግ ራዕይ አለህና ይሄን ወጣቶች ሳያበላሹት እንዲጠቀሙት እና ይጠቀሙታልም ብለን 100% እምነታችን ነው። በዚህ መልኩ እንትን እናደርገዋለን።
በጣም እናመሰግናለን አቶ ሁሴን አምዴ በወጋገን ባንክ የ digital banking chief officer በስቱዲዮ ተገኝተው ከዲጂታል ብድር አገልግሎት ወይም ደግሞ micro digital lending ጋር በተገናኘ ሰፋ ያለ ማብራሪያ እየሰጡ ነው። በጣም እናመሰግናለን። ምናልባት ፈንቴ አንተ የነበርክባቸው የምዕራብ አፍሪካ ሀገራት ላይ በዚህ የዲጂታል ብድር አገልግሎት ወይም ደግሞ micro digital lending ን ተጠቅመው ህይወታቸውን የቀየሩ ምሳሌ ሊሆኑ የሚችሉ ነገሮች ካሉ እንደው እሱን ብትጨምርበት ደስ ይለኛል።
Of course አቶ ሁሴን ቅድም ያለው አለ፣ ሀሳብ ኖሯቸው፣ አቅም ኖሯቸው፣ ጉልበት ኖሯቸው ግን ገንዘብ የላቸው ሆኖ ማምረት ወይም ደግሞ ለሀገር ኢኮኖሚ contribute ማድረግ እየቻሉ ያልቻሉ ማህበረሰቦች አሉ። ቅድም አቶ ሁሴን እንዳሉት ካሁን ቀደም የሚሰጡት በ structured በሆነው በ banking የብድር አሰጣጥ ስናየው 7C የምንላቸው አለ። 7C ዎች ውስጥ collateral አንዱ ነው። አንድ አለቃዬ ማስያዣ፣ ዋስትና የምንለው ዋስትና የምንለው ማለት ነው።
ማስያዣ። የብድር ዋስትና።
አንድ አለቃዬ ጊዜው አልፎበታልና የብድር ዋስትና ለሌላ እናስቀምጠውና ከሰባቱ C አንዷን C እንውሰድ ብሎ አለ። ምንድነው character ትላለች ደግሞ። አሁን በዲጂታል ላይ ስናበድር ወይም ደግሞ micro lending ስናበድር አንድ ግለሰብ character ኡ ዋስትናው ነው።
ባህሪው።
ባህሪው፣ ጸባዩ፣ ታማኝነቱ አንዱ ዋስትና ነው። አሁን ይሄንን ባህሪ ያለው ሰው፣ ይሄን ጸባይ ያለው ሰው፣ ታማኝ ነኝ ብሎ የሚል ሰው፣ ታታሪ ነኝ፣ መስራት እችላለሁኝ፣ አለኝ አቅም ብሎ የሚል ሰው እድል ተፈቀደለት ማለት ነው። ኢትዮጵያውያኖች ደግሞ እንደ ሀገር በጣም ትልቅ ታማኝ የሆኑ ሃይማኖተኛ፣ በእስልምና ሃይማኖትም በክርስትና ሃይማኖትም በጣም ታማኝ የሆኑ፣ እንደው በዓለም ሁለተኛ ነው ሶስተኛ፣ ሁለተኛ መሰለኝ በታማኝነት፣ ከሶማሊያ ቀጥለን ሁለተኛ ሳንሆን አንቀርም በዓለም። እና faithful ሀገር ነን፣ faithful ህዝብ ነው ያለን። እና ይሄንን ሀብት ይዘን እስካሁን አልተጠቀምንበትም ነበር። አሁን እድሉ እየተሰጠ ነው። እንግዲህ ወጋገንና መሰል ባንኮች እንደ እፎይታ አይነት ነገሮችን እያበዙ ያመጣሉ ብዬ አስባለሁኝ። እና ናይጄሪያ ላይ ምሳሌ ስወስድ በአንድ ወቅት ብቻ በ digital banking ወደ ሚሊዮን የሚሆኑ ተበዳሪዎችን ማትረፍ ተችሏል። ወደ ሚሊዮን የሚሆኑ ግለሰቦች እንዲበደሩ ተደርጓል። ሌላው በየቀኑ ለምሳሌ አንዳንድ ቅድም ስለ branch መከፈታ ምናምን ያወራነው አለ፣ አቶ ሁሴን ስላጠቃላለለው ወደዛ መሄድ አልፈልግም። ምክንያቱም ዲጂታል ገና እየጀመርን ነው ብለን እንውሰደው። ዲጂታል ከመጣ ደግሞ ቢያንስ ወደ 20 ምናምን አመቱ ነው። ዘግይተናል። ግን ብንዘገይም ደግሞ ችግር የለም። አሁንም አመጣጣችን እየከፋ አይደለም። Acceptance ኡ በዛ ልክ ነው። Comfort ኡን ማህበረሰቡ መቀበል አለበት። እንደ naturally ደግሞ እንዲሁ ዘለን የምንገባ ሰዎች አይደለንም። ከአያቶቻችን ከቅማንቶቻችን አዲስ ነገር ዝም ብለን ዘለን አንገባበት፣ በደንብ አስተውለን ነው የምንገባውና አሁን ወቅቱ ነው ብዬ አስባለሁ። ባንኮችም አሁን እየተነቃቁ ነው ብዬ አስባለሁኝ እና infrastructure ኡ እየተፈጠረ ነው። በአሁኑ ሰዓት 50 60 ሚሊዮን ህዝብ ሲም ካርድ የሌለው የለም። ያ ማለት 50 60 ሚሊዮን ህዝብ micro lending ወይም digital lending ተጠቃሚ ሊሆን ይችላል ማለት ነው። ከዛ ውስጥ
በ mobile banking አማካኝነት ተበዳሪ መሆን ይችላል።
መሆን ይችላል። 50 60 lending ኡን 50 60 infrastructure ኡ ላይ ያለን ማህበረሰብ እንደው ላገኘው ባትል እንኳን 1 ሚሊዮን እንኳን ላገኝ ብለህ ብትል ቅድም አቶ ሁሴን ያለውን የተበዳሪ ቁጥር በአንድ ቀን ውስጥ መብለጥ እንችላለን እና ትልቅ ግብአት ነው ያለው። ናይጄሪያ ላይ ትልቅ ግብአት ነው ያመጣው። የተማሪዎች micro lending ያለ ተማሪዎች፣ entrepreneur ኦች አሉ። እነዚህ ጥቃቅን እና እንትን የሚሰሩ ሰዎችን ከመኪና የሚያጥቡት ጀምሮ እነዚህን ሰዎች መኪና ለማጠብ እንኳን አንድ ሰው ቢያንስ የተለያዩ እቃዎች ያስፈልጉታል። የማጠቢያ ሳሙና ነገሮች ላይ ያስፈልጉታል። እነዚህን መነሻ ለማግኘት ስልኩ ላይ መበደር ይችላል። ስልኩ ላይ መበደር ይችላል። ይሄ ማለት service ን አንደኛ እናሳልጣለን፣ ገንዘብን ደግሞ እናሳድግበታለን። ያ micro lending የሚሰጠው ባንክም ወይም ደግሞ institution ደግሞ የበለጠ ያገኝበታልና ናይጄሪያ ላይ በአሁኑ ሰዓት በሚሊዮን የሚቆጠር፣ ደግነቱ ናይጄሪያ ላይ micro finance ኦች micro lending የሚሰጡ ራሳቸው ድርጅቶች አሉ። ባንክም ያልሆኑ micro finance ም ያልሆኑ micro lending ብቻ የሚሰጡ ድርጅቶች አሉ። Micro finance ኦች ይሰጣሉ፣ ባንኮችም ይሰጣሉና የተረባረበ ግብይት ነው ያለውና ሁሉም ተጠቃሚ የሆነበት ነውና ተደራሽነቱ ከፍተኛ ነው። ምክንያቱም ቅድም እንዳልኩት infrastructure ኡ ከ banking ውጪ ነው። ስልክ ያለው ሁሉ ባንክ branch በሌለበት ላይ ማበደር ትችላለህ ማለት ነውና በዛ ልክ ያደገ ነው ለማለት ነው።
ቢዝነስ 27።
የዛሬ መቆያ ርዕሳችን የዲጂታል ብድር አገልግሎት ላይ ነው፣ ወይም ደግሞ የ micro digital lending ነው። ከዚህ ጋር በተገናኘ የወጋገን ባንክ የ digital banking chief officer የሆኑት አቶ ሁሴን አምዴ በስቱዲዮ ተገኝተው በቅርቡ ወጋገን ባንክ በመቀሌ ከተማ ላይ ከክፍያ Financial Solution ጋር ይቅርታ ጋር በመተባበር እፎይታ የተሰኘ የዲጂታል ብድር አገልግሎት መስጠት መጀመሩ ይታወሳል። ከዚህ ጋር በተገናኘ ዲጂታል ብድር አገልግሎት ወይም ደግሞ micro digital lending ምንድን ነው? የወጋገንስ እፎይታ የዲጂታል ብድር አገልግሎት ምን የተለየ feature አለው? ለማን ነው፣ ማን ነው ታሳቢ ደንበኛ የሚለውን እየተነጋገርን ነው የምንገኘው። ከዚህ ጋር ደግሞ ጎን ለጎን በተለይም በምዕራብ አፍሪካ ሀገራት በሚገኙ ታላላቅ ባንኮች ላይ ወደ 28 ዓመት በማገልገል ከፍተኛ ልምድ ያካበተውን አንጋፋውን የባንክ ባለሙያ ፈንታቢል ፈቃዱንም እዚህ ጋብዘን እሱ ደግሞ ምዕራብ አፍሪካ ላይ ምን ይመስላል የሚለውን ጎን ለጎን እያብራሩልን ይገኛል። እንግዲህ ጥሩ አቶ ሁሴን፣ የእፎይታ የተሰኘው የዲጂታል ብድር አገልግሎትን አንድ ሰው ለመጀመሪያ ጊዜ መጠቀም ቢፈልግ እስቲ እንዴት አድርጎ ነው መጠቀም የሚችለው? ለምሳሌ እኔ መጠቀም ብፈልግ ሞባይል አለኝ፣ እንዴት አድርጌ ነው ልጠቀም የምችለው? መጀመሪያ ይሄን ያደርጋል ብለን ዋና ዋና የሆኑ ነገሮችን እንደው ግንዛቤ መፍጠር ብንችል።
በጣም ጥሩ። መጀመሪያ እንግዲህ የዚህ አገልግሎት ተጠቃሚ ለመሆን የመጀመሪያው መስፈርት የባንኩ ደንበኛ መሆን ይጠይቃል።
የወጋገን ባንክ ደንበኛ መሆን፣
የወጋገን ባንክ ደንበኛ መሆን፣ ሂሳብ በአቅራቢያ በሚገኝ ቅርንጫፍ ሂሳብ መክፈት ይጠይቃል ማለት ነው። ምክንያቱም ብድሩ ወደ ሂሳብህ ነው የሚገባው ማለት ነው። አንደኛው ይሄኛው ነው። ሁለተኛው የዚህ የእፎይታ ዲጂታል ብድር ተጠቃሚ ለመሆን application ኑን ከ App Store እፎይታ Credit የሚል application አለ። እፎይታ የምትል application አለች።
እፎይታ ክሬዲት
ከ App Store ላይ ማውረድ ይጠይቃል። ሰው ሂሳብ ይከፍታል። ቀጥሎ application ኑን ከ App Store ላይ ያወርደዋል ሞባይሉን።
ሞባይሉን በመጠቀም የኢንተርኔት connection ይጠይቃል።
ከዛ በኋላ እዛ application ላይ application ኑን በሚከፍተው ሰዓት ራሱ ይመራናል። መሙላት ያለብንን መረጃዎች አሉ። ሂሳብ ስንከፍት የሰጠናቸውን መረጃዎች እዚህ ሞባይል application ኑም ላይ በድጋሚ ይጠይቀናል። ይጠይቀንና እሱን ሞልተን ስንጨርስ የብድር ዝርዝሮች ይመጣሉ። በነገራችን ላይ ብድሮቻችን አሁን የተፈቀዱልን አምስት አይነት ብድሮች ናቸው። በቀጣይ ብድሮቹ ብሔራዊ ባንክ የፈቀደልን አምስት አይነት ብድሮች ናቸው።
የተፈቀዱልን ብሔራዊ ባንክ ማለት ነው። Okay።
በቀጣይ 12 እናደርሳቸዋለን። እነዚህ ከፍ እያሉ ነው የሚሄዱት። በአይነትም በብዛትም ይጨምራሉ ማለት ነው። Specially ምክንያቱም በቀጣይ የምናመጣቸው ብድሮች አሁንም ዲጂታል ላይ ሆኖ ይሄ cottage industry እነዚህ እደ ጥበባት አሉ፣ ማሽነሪ መግዛት ያስፈልጋቸዋል።
ጥቃቅንና አነስተኛ
እነዛ ደግሞ ምናልባት ማሽነሪ መግዣ ገንዘቡ ከፍ እያለ የሚሄድ ይሆናል። ስለዚህ እነሱንም ታሳቢ ያደረገ ነው። አሁን በዋናነት ወጋገን ወይንም እፎይታ ዋሴ የሚል አለኝታ፣ እፎይታ ላንቺ ለሴት ብቻ ይዘነው የመጣ ነው የብድር አይነት ነው።
ስማቸው ራሱ በጣም ደስ ይላል።
እፎይታ መቆያ፣ የሚገርማችሁ እፎይታ መቆያ ብዙ ጊዜ ተቀጣሪዎች፣ ደሞዝተኞች ይሄ የደሞዝ መዳረሻ አካባቢ ላይ ብድር ገንዘብ ይቸግረናል። አስቤዛ ይጎላ አያርገውና ራሳችንም ወይንም ቤተሰብ ሊታመምብን ይችላል። በዛ ሰዓት ኪሳችን ላይ ገንዘብ ላይኖር ይችላል። ስለዚህ እፎይታ መቆያን መጠቀም ይችላሉ ሰዎች ማለት ነው። እና ስለዚህ የሚፈልጉትን ሰዎች application ኑን ካወረዱ በኋላ ከ App Store ላይ የሚጠየቁትን መረጃ ከሞሉ በኋላ የብድሩ ዝርዝር ይመጣል። ከዛ ውስጥ የትኛው ብድር ነው ለኔ ትክክለኛው ብድር የሚለውን እዛው አመላካች ነገሮች አሉ፣ እንመርጣለን። Back ላይ system ኡ አንተን score ያደርግህና አሁን ማበደረህ ብድር ይሄን ያህል ነው ብሎ ይልሃል። ያን
የሞላነውን መረጃ በማየት analysis ሰርቶ አሁን አንተ አሁን አንቺ መበደር የምትችይው ይሄን ያህል ነው።
ሰርቶ ይሄን ብሎ ይላል። Accept ስታደርገው ወደ ሂሳብ ያስገባል። ያው እዛው online የ agreement የኮንትራት እንትኖች አሉ። እነዛን እስማማለሁ የሚለውን button እየነካ በሄድክ ቁጥር ቀጥታ እሱን ስጨርስ ወደ ሂሳብህ ነው የሚገባው። ዋናው ነገር ግን ቅድም ያልኩትንም መድገም የምፈልገው ሰዎች ይህን ብድር ካገኙ በኋላ በተለይ በተለይ ቢዝነስ ላይ ያሉ፣ በተለይም ሴቶችን እናበረታታለን እና እዚህ ብድር ላይ በጣም smart ጎበዝ መሆን ያለባቸው ምንድነው፣ ወቅቱን እየጠበቁ በከፈሉ ቁጥር አሁን ስትጀምር የሚሰጥህ ብድር አለ። ከፍለህ ስትጨርስ ሁለተኛ ዙር ስታመለክት እየጨመረ ነው የሚሄደው። Credit scoring ይሄ በሀገር ደረጃም አለ አይደለም? Credit scoring ሀገር
ትክክል።
Level A ነህ፣ B ነህ፣ C ነህ፣ የመመለስ አቅምህን እያየ፣ የመመለስ ዝግጁነትህን እያየ
የመበደር ቢነ እንዲህ እያለ ባህልህን የመመለስ ምን ያህል scheduled ነህ፣ ወስደህ ስራ ላይ አውለህ አትርፈህ ከትርፍ ሰው ከትርፉ እንዲከፍል ነው እኛ የምንፈልገው። እና አትርፎ ወቅቱን ጠብቆ በከፈለ ቁጥር ገንዘቡን እያሰፋ ነው
የመበደር አቅሙ ይጨምራል።
የመበደር አቅሙ ይጨምራል። ስለዚህ በጣም ቀላል ነው። እንዴት ትጠቀማለህ? ሂሳብ መክፈት፣ application ኑን ማውረድ፣ application ኑ ላይ የሚጠየቁ ሰነዶች፣ መረጃዎች አሉ። እነዛን ሞልተህ ስትጨርስ ብድር ይሰጣል።
ምናልባት ተጨማሪ መረጃ ቢፈልጉ ሰዎች እንግዲህ ወጋገን ወደ 500 ገደማ ቅርንጫፎች አሉት።
ትክክል።
እነዛ ቅርንጫፎች ላይ ሄዶ መረጃ መጠየቅ ይችላል። ከዛ በተጨማሪ ግን እንደው በስልኩ ተጨማሪ መረጃ ቢፈልግ አጭር የስልክ ቁጥር ካለ ወደ በኋላ ላይ ልናስተዋውቀው እንችላለን። ባሉበት ቦታ ላይ ደውለው ስለ እፎይታ ዲጂታል ብድር አገልግሎት ተጨማሪ መረጃ ቢፈልግ ወደ በኋላ ላይ የምናስተዋውቀው አጭር ቁጥር ይኖራል። ከዛ በተጨማሪ ደግሞ በሁሉም የወጋገን ቅርንጫፍ ላይ ሄዶ መረጃዎችን ሊያገኝ ይችላል። አቶ ሁሴን አምዴ የወጋገን ባንክ የ digital banking chief officer በብስራት 101 በቢዝነስ 27 የሬዲዮ ዝግጅት ላይ ተገኝተው ስለ ዲጂታል ብድር አገልግሎት በጥቅሉና በተለይ ደግሞ የወጋገን ባንክ በመቀሌ ከተማ ሰሞኑን ያስጀመረው እፎይታ የተሰኘው የዲጂታል ብድር አገልግሎትን በተመለከተ ሰፊ ማብራሪያ ሰጥተውናል። በጣም በጣም ማመስገን እንፈልጋለን። እዚህ ጋር ባለፈው የአሃዱ ሬዲዮ 7ኛ ዓመት ክብረ በዓል ላይ እንዳጋጣሚ እንደ እንግዳ ተጠርቼ እዛ ጋር ውይይት የመሳተፍ እድል አግኝቼ ነበርና ብዙ ጊዜ በኃላፊነት ቦታ ላይ ያሉ ሰዎች እንደዚህ በስቱዲዮ ተገኝተው ማብራሪያ መስጠት ላይ እንደ ወደ ኋላ ማለት አይነት ነገር ይታያል ይባላል እና ያን አንዱ የ discussion ርዕስ ነበር፣ የውይይት ርዕስ ነበርና ከዛ አንጻር የረፍት ጊዜውን ሰውተው በተለይ ደግሞ የዲጂታል ብድር አገልግሎት ላይ የምናደርገውን ውይይት እንዲገኙ ስንጠይቆት ፍጹም ፍላጎት አሳይተው ፈቃደኛ ሆነው በስቱዲዮ ስለተገኙ በጣም በጣም ክብር ይስጥልን ማለት እንፈልጋለን። አቶ ሁሴን አምዴ፣ ምናልባት ተጨማሪ ነገር ካለ መጨመር ወይም ደግሞ አድማጮች ማወቅ አለባቸው ብሎ የሚሉት ነገር ካለ ቢጨምሩ እንደ ማጠቃለያ።
በጣም ጥሩ። በጣም ነው የማመሰግነው። በመጨረሻ እንግዲህ የዚህ የእፎይታ ዲጂታል ብድርን በተመለከተ ባንካችን የ contact center ወይንም ደግሞ የግንኙነት ማዕከል አለን። እዛ contact center ላይ በ866 አጭር የስልክ ቁጥር ነው፣ 866 በነፃ በመደወል ተጨማሪ መረጃ ድጋፍ ማግኘት ይቻላል።
866 ነፃ የስልክ መስመር ነው።
866 ነፃ የስልክ መስመር ነው።
በጣም ጥሩ።
በጣም አመሰግናለሁ።
በጣም እናመሰግናለን።
ቢዝነስ 27።
ተመልሰናል። እንግዲህ የዛሬ መቆያችን የነበረው የዲጂታል ብድር አገልግሎት ወይም ደግሞ micro digital lending ነው። ከዚህ ጋር በተገናኘ የወጋገን ባንክ የ digital banking chief officer የሆኑት አቶ ሁሴን አምዴ በስቱዲዮአችን ተገኝተዋል። እንግዲህ ወደ ማጠቃለሉ ነው የምንሄደው። አቶ ሁሴን አምዴ በስቱዲዮ ተገኝተው ይህንን ማብራሪያ ስለሰጡ በአጠቃላይ በቀጣይም ከ digital banking ጋር በተገናኘ የተለያዩ ጥያቄዎች ሲኖሩን ተገኝተው ማብራሪያ እንደሚሰጡን ያው በዚሁ አጋጣሚ እንዲገልጹልን እንፈልጋለን።
በደስታ በደስታ በጣም ነው የማመሰግነው።
እሺ፣ በጣም አመሰግናለሁ። እንደው ምናልባት ፈንቴ ከዲጂታል ብድር አገልግሎት ጋር በተገናኘ የሚጨመር ነገር እንደው ያላነሳ ነው የሚለው ነገር ካለ፣ የምታነሳው ነገር ካለ አንሳና ካልሆነ ወደ የዛሬውን ዝግጅታችን ወደ ማጠቃለሉ ነው የምንሄደው።
አዲስ ነገር አላነሳም። የዲጂታል ጉዳይ ነገ የማይባል ነገር ስለሆነ የ financial institution ኖች ወይም ደግሞ financial institution ያልሆኑ አካላትም ወይም ድርጅቶች በዚህ በዲጂታል ላይ ተሳልጦ መሄድን ቢቀጥሉበት ጥሩ ነው ብዬ አስባለሁ። በተለይ financial institution ኖች በ credit ላይ፣ ብድር በመስጠት ላይ ትልቅ ግብዓትና ትልቅ tool ነው የሚሆነው። በተለይ በአሁኑ ሰዓት የሀገራችን ኢኮኖሚም ወደ ዲጂታል እየሄደ ባለ፣ National ባንኩ የተለያዩ ነገሮችን በዲጂታል ለመሰራት encourage በሚያደርግበት ጊዜ፣ ኢትዮ ቴሌኮም እና ሳፋሪኮም ደግሞ የዲጂታልን ቦታውን በደንብ በያዙበት ጊዜ፣ ከ100 ሚሊዮን በ60 70 ሚሊዮን ዲጂታል ተጠቃሚ በሆነበት ሀገር ላይ infrastructure ኡ እዛ ላይ ስላለ በ digital lending መሄዱ ባንኮችን በትልቁ advise አደርጋለሁ። በተለይ በአሁኑ ሰዓት ያሉት የ credit ፖሊሲዎች፣ directive ኦች አወጣጥ ስናያቸው ዲጂታልን የበለጠ accept እንድናደርገውና ዲጂታል ደግሞ የበለጠ ህይወትን እንደሚያቃልልልን ያሳያል። እግር መንገዱን ደግሞ risk ንም ራሱ share ያደርግልናል እና ባንኮች ወደ digital lending መሄዳቸው ወጋገን ባንክ በጀመረው የእፎይታ፣ እንግዲህ ከኔ ጋራ በእፎይታ መቆያ እንገናኛለን ብዬ አስባለሁ። ከአቶ ሁሴን ጋራ የምንገናኘው በእፎይታ መቆያ እንገናኛለን። እኔ 866ን አልደውልም፣ ቀጥታ Play Store ላይ ሄጄ እፎይታ መቆያን መጠቀም መጀመር ነውና ይሄ ጥሩ ነገር ነው። ምክንያቱም ቅድም ያልሁ ነገር አለ። እኔ ብር ብፈልግ ብር እንዳጣሁኝ፣ 1000 ብር እንዳጣሁኝ አስቹ ጋር ሄጄ ምን መነጋገር ለምን አስፈለገኝ? ስልኬ ላይ ገመናህን ሚዝልክ ስልክህ እያለ ስልክህ ላይ 1000 ብር ተበድረህ በፈለገ ጊዜ ደግሞ 1000 ብርህን መልሰህ፣ አቶ ሁሴን እንዳለው ደግሞ ተበድሬ በሰዓቱ ከመለስኩ ደግሞ በሚቀጥለው 2000 ብር መበደር እችላለሁ ማለት ነው። 2000 ብሯንም ስከፍል እንደዛ እያለ የመበደር አቅሜን አንደኛ እኔ እማራለሁ፣ ተበድሮ መመለስን እንደ habit እንደ ተግባር አደርገዋለሁ። ሁለተኛ በዛ በወሰድኩት habit ደግሞ ሽልማት ይሰጠኛል፣ የበለጠ እንድበደርና የበለጠ ተጠቃሚ እንድሆን ያደርገኛልና ቅድም ያልኩት ነገር አለ። አሁን ባንኮች ይዘውት የመጡት ወይም ደግሞ እንደ ወጋገን ያለ ባንክ እፎይታ ይዘውት የመጣው አንድ ግለሰብ ግድ ዋስትና አያስፈልግም። ዋስትናው ጸባዩ፣ ማንነቱ፣ character ኡ ነው። ትክክለኛ character ያለው፣ ትክክለኛ ጸባይ ያለው ሰው ቤት ባይኖረውም፣ ማስያዣ ቤት ባይኖረውም፣ መኪና ባይኖረውም፣ ሌላ asset ባይኖረውም እሱ ማንነቱ ብድር እንደሚያስበድረው እያሳዩን ስለሆነ ይሄንን ማንነታችን ተጠቅመን ለአገራችን፣ ለሕዝባችን በኢኮኖሚው ላይ የምናደርገውን contribution contribute እንድናደርግና ማንም ሰው ቁጭ ብሎ እንዳይውል የሚያደርግ ነው። ሁላችንም በትንሽ ተነስተን ጫማ መቅባትም ሊሆን ይችላል። ከዛ ተነስተን የምናድግበት ሁኔታ ይሄ የሚያሳየው ከጫማ መቅባት ምንድነው?
ጫማ መጥረግ።
ጫማ መጥረግ ነው የሚባለው። ጫማ መጥረግ፣ ከዛ ደግሞ የተሻለ ብድር በከፈለ ቁጥር ብድሩ እየጨመረለት ሲሄድ እንትኑንም ሱቁንም ወይም ደግሞ የስራ ቦታውንም ከፍ እያደረገው ስለሚሄድ በዛ መጀመር እንደሆነ ያሳያል። ሚሊዮኖች ይሳተፋሉ ብዬ አስባለሁ። ሚሊዮኖቹ እንዲሳተፉ ደግሞ እገፋፋለሁኝ፣ advise አደርጋለሁ። ምክንያቱም አንዳንዴ 12 ክፍል ጨርሶ ቁጭ ከማለት በእንደዚህ አይነት ነገሮች በመሳተፍ contribute ማድረግ ይቻላል። አይምሮንን ደግሞ ዝም ብሎ ከማስቀመጥ እኔ ሁልጊዜ እነግራለሁ፣ እንዲህ ቲክቶክ ላይ ፌስቡክ ላይ ተለጥፎ ከመዋል አንድ ነገር ሰርቶ መዋል ይቻላል በሚለው ሁላችንም ብንሳተፍ ለማለት ነው። ሁላችንም የ financial institution ኦች የሚያዳምጡና አዳማጮቻችን በዚህ ቢሳተፉና የበለጠ ብናሰፋው ማህበረሰባችን ከመርዳት አኳያ ትልቅ ግብዓት አለውና banking ን የ banking service ን ወደ አልደረሰበት አካባቢ ማዳረሻ መሳሪያ ስለሚሆን በዛ ብንጠቀምበት ምክራዊ ያዘል።
ጥሩ፣ በጣም አመሰግናለሁ ፈንቴ። እኛም እንግዲህ ቢዝነስ 27 እንደዚህ በኢትዮጵያ የባንክ ኢንዱስትሪ ላይ አዳዲስ አይነት አሰራሮች ሲኖሩ ይህንን ሚዲያ በመጠቀም ለማህበረሰቡ የማስተማር የግንዛቤ የመፍጠር ስራ ለመስጠት ዝግጁ መሆናችንን በዚሁ አጋጣሚ መግለጽ እንወዳለን። ዛሬው እንግዳችን የዲጂታል ባንክ የወጋገን ባንክ የ digital banking chief officer የሆኑት አቶ ሁሴን አምዴ ከዲጂታል ብድር አገልግሎት በተለይም ደግሞ ወጋገን ባንክ ከክፍያ financial technology ጋር በመተባበር እፎይታ የተሰኘ የዲጂታል ብድር አገልግሎት መጀመርን በተገናኘ ሰፊ ማብራሪያ ሰጥተውናል። በስቱዲዮ ተገኝተው ይህንን ማብራሪያ ስለሰጡን በጣም እናመሰግናለን። ይህ ቢዝነስ 27 ነው። ቢዝነስ 27 ዘወትር ቅዳሜ ከ7 ሰዓት ተኩል እስከ 8 ሰዓት ተኩል እንደዚሁም ሰኞ ማታ ከ2 ሰዓት እስከ 3 ሰዓት በተወዳጁ ሬዲዮ ጣቢያ ብስራት 101 ወደ እናንተ የሚደርስ ነው።
የዛሬውን መርሃ ግብራችንን በዚህ አጠናቀናል። ቴክኒሻናችን አሸናፊ አበራ ነበረ። አዘጋጅተን ያቀረብንላችሁ እኔ አስቻለው ታምሩና አንጋፋው የባንክ ባለሙያ ፈንታቢል ፍቃዱ ነበርን። የዛሬውን ቆይታ በዚህ እናጠናቀቃለን። ጤና ይስጥልኝ።